ኢትዮጵያ ብሔር ብሔረሰቦች ውድ ልጅ የሆነውን የሀገር መከላከያ ሰራዊት ዘራፊውና አረመኔ የትግራይ ወራሪ ቡድን ጥቅምት 24 ቀን 2013 ዓ.ም በግፍ ግድያ የፈጸመበት ዕለት ሰው ሆኖ የተፈጠረው ሁሉ የሚዘነጋው አይደለም። በዛች ዕለት የእዙን ጠቅላላ ንብረት በመውረስ በመላ ኢትዮጵያ ላይ ጦርነት በማወጅና የአማራ ክልል ወሰንን ጥሶ በማለፍ ጥቃት ለመፈጸም ያደረገው ጥረት ባይሳካም፣ በማይካድራ ንጹሐን ወንድሞችና እህቶች ላይ የፈጸመው አረመኔያዊ የጅምላ ጭፍጨፋ በአማራ ሕዝብ ላይ ጥቁር ጠባሳ ጥሎ አልፏል። ይህ ቡድን በዓለም አቀፍ ማህበረሰብ ላይ በፈጠረው ማደናገር የኢትዮጵያ መንግስት በአንድ ወገን የወሰደውን የተኩስ አቁም ውሳኔ እንደ መልካም አጋጣሚ በመጠቀም በኢትዮጵያና በአማራ ክልል ሕዝብ ላይ መሰረተ ሰፊ የሆነ ወረራና ጥቃት አድርጓል። በዚህም የአማራ ክልል መንግስት የክተት አዋጅ ማወጁን ተከትሎ የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ሚሊሻና ሕዝብ ወራሪው የያዘው ሀገር የማፍረስ ዓላማ እንዳይሳካ በማድረግ የከፈለው መስዋዕትነት ለዛሬ ነጻነታችን አብቅቶናል። የማቻክል ወረዳ አስተዳደርም ለአማራ ክብርና ለኢትዮጵያ አንድነት ሲባል በህልውና ዘመቻው ለተሰዉ ቤተሰቦች፣ ለቆሰሉ የቁርጥ ቀን ታጋዮችና የላቀ ተሳትፎ ለነበራቸው አካላት የእውቅናና ምስጋና ፕሮግራም አካሂዷል።
ስሜ ተፈራ አዘን እባላለሁ። ነዋሪ ቀበሌ በለምና አካባቢው ነው። አቃስታ ባለው በተዋጋሁበት እንትን ላይ መሳሪያ እምቢ ብለኝ እንጨት ሰክቼ ካርታው ላይ ያንን ያህል ጁንታ ወራሪዎችን ያውጣ አንገት በማስደፋት፣ ቁስለኞችን በማውጣት በማግለል፣ ሚኒሻን ያለውን በማቻክል ወረዳ ሚኒሾችን ያሉን ተደጋሰኝና ተመቅዳም ነው ባሉ ሚኒሾች ውጡ በቃ እያሉ እኔ በመኋላ በመቅረት በማጠናቀር ቁስለኞችን ማውጥቼ ያው እኔ ድል አውቅቻለሁና እኔም ድል በቅቻለሁ። እና ለዚህ ድል አሁንም ቢሆን ወኔ እኔ ለኋላም አልልም፣ ወደፊት ነው የምገሰግሰው። ሞራል እንደተሞላ ነው ያለሁት። አሁንም ቢሆን ጠላት ለማስደፋተኛ ዝግጁ ነን። አሁንም ቢሆን ከራሴ አኳያ ምንሾችን አሁንም የቀበሌ ኮማንደር እንደ ፖሊስም እንደ ኮማንደር ሙኜ ነው።
በማቻክል ወረዳ በደጋሳኝም ታዳጊ ከተማ ዳኛ አለሙ እባላለሁ። ከወጣትነት እድሜ በ18 ዓመቴ በሶማሌ ወረራ 15 ዓመት ነው የተዋጋው። ጁንታው ሀገራችንን ሲወር በተለይ አማራ ላይ ያተኮረ ጦርነት ሲያካሂድ ተሰማኝና ያው እንደምዘምት መጥቼ ነገርኳቸው። በቀጥታ ጣቅሳ ላይ ተዋግቼ ያለው ለወደፊትም በቁርጠኝነት ለመነሳት አስበው ይሄንን በማድረጋቸው የበለጠ ወጣቱንም እኛንም ሳይቀር የሚያነሳሳ ትልቅ ስራ ነው የተሰራ በማቻክል ወረዳ። ሚኒሻው ከዚህ በፊት ከነበረው በበለጠ ተዘጋጅቶ መጠበቅ እንዳለበት አምናለሁ። ለምን ብትለኝ በተለይ አሁን ጁንታውና ኦነግ ሸኔ እየተደራጁ በአንድነት በተለይ አማራን ለማጥቃት እና ኢትዮጵያን ለማፈራረስ ያቀዱት ስራ ስለሆነ ይህንን ተገንዝቦ ወደፊት በቁርጠኝነት ተዘጋጅቶ እንዲጠብቅ ወኔ እንዲሰንቅ ያደርገዋል ብዬ አምናለሁ።
አዝመራው አማረ እባላለሁ። የማቻክል ወረዳ ሚሊሻ ጽሕፈት ቤት ኃላፊ ነኝ። በተለይ በዛሬው ዕለት ያደረግነው የጸጥታ ኃይላችን ፕሮግራም በተከፈተብን በክልላችን በትነግ በተከፈተብን ጦርነት ምክንያት በዚያን ሰዓት የዘመቱ አጠቃላይ የወረዳችን የጸጥታ ኃይሎች፣ የፖሊስ አባሎቻችን እንዲሁም ደግሞ የወረዳ አመራሮችና ማህበረሰቡን ባደረገው ድጋፍ እናመሰግናለን ማለት ያው ከወረዳ አስተዳደር ምክር ቤቱ ጋር በጋራ ተነጋግረን የዘመተው የጸጥታ ኃይል የእውቅና የምስጋና የምስክር ወረቀት ሰጥተን ነገ ከነገ ወዲያ ለሚከሰተው እንደ ክልል እንደ ሀገር የጸጥታ ኃይሉን ዝግጁ ለማድረግና በዚያም መንገድ ቀጣይ የጸጥታ ኃይላችን ወይም ደግሞ የጸጥታ መዋቅሩ ራሱን አደራጅቶና ራሱን አጠናክሮ ነገ ከነገ ወዲያ በክልልም ይሁን እንደ ሀገር ለሚፈጠርብን ችግር ወይም ደግሞ ለሚመጣብን የጸጥታ ችግር ራሱ ዝግጁ አድርጎ ከወዲሁ እንዲዘጋጅ ለመከላከያ፣ ለልዩ ኃይልና ለፋኖ ላደረገው ድጋፍ የወረዳችን የመንግስት ሰራተኛ ወክሎ ሲቪል ሰርቪስ ዋንጫ ተሸላሚ የሆነበት ሁኔታ ነው ያለው። በዚህ ልክ አድርገን ድጋፋችንን በአጠቃላይ መደገፍ ባለብን ልክ እና ማገዝ ባለብን ልክ ለቀጣይም ለማጠናከር ድጋፋችንን ያደረግንበት።
ዘውዴ እባላለሁ። የማቻክል ወረዳ አስተዳዳሪ ነኝ። ይሄ እውቅናም ለቀጣይ ለሚመጡ ችግሮች ስንቅ የሚሆን ስለሆነ፣ ወኔ የሚፈጥር ስለሆነ በዛ ልክ ወኔ እየተፈጠረለት ነው። አሁንም ዝግጁነቱን እያረጋገጠ ነው። አሁንም ቢሆን ወራሪው ቡድን ቢመጣ በእርግጥ ክልሉ በቂ ዝግጅት አድርጓል። ሚኒሻ የሚፈለግ ከሆነ ሚኒሻችን አሁንም ለመዝመትና ሀገርና ወገኑን ለመታደግ ዝግጁና የተሻለ ቁመና ላይ የሚገኝበት ሁኔታ ነው ያለው። ቤተሰቦቻቸውን ጥለው ለሀገር ሲሉ ነው መስዋዕትነት የከፈሉ። እነዚህ ጀግኖች ስለሆኑ ታሪክ ሲዘክራቸው ይኖራል።
ቤተሰቦቻቸውንም መንግስት እና መላ ማህበረሰቡ ድጋፍ እያደረገ ያሳድጋል፣ ልጆቻቸውን ያስተምራል። ቤተሰቦቻቸው ከጎናቸው መሆኑን እያረጋገጠ ነው። ዛሬ በወረዳ ደረጃ ለአራተኛ ጊዜ ነው ድጋፍ እየተደረገላቸው ያለ። ቀጣይም በቋሚነት ህብረተሰቦችን አስተባብረን እንደ መንግስትም ተነጋግረን እነዚህ ቤተሰቦች ቤተሰቦቻቸው ወይም አባታቸው በመሰዋቱ ምክንያት ልጆች እንዳይቆዝሙ፣ እናት እንዳታለቅስ፣ እናት ልጆች እንዳይርባቸው፣ እንዳያርዛቸው፣ ደብተር አጥተው ከትምህርት ቤት እንዳይቀሩ፣ ዩኒፎርም አጥተው ከትምህርት ቤት እንዳይቀሩ በመንከባከብ እናስተምራለን። ቋሚ የሆነ ድጋፍም እናደርግላቸዋለን። እስካሁን ባለውም እስከ ቦታ እስከ ጥሬ ገንዘብ ድረስ ድጋፍ እያደረግን ነው። ቀጣይም ይሄን አጠናክረን እንቀጥላለን። በምንም ታምር ቤተሰባቸው ላያገኙ ይችላሉ እንጂ በኑሮ ደረጃ ግን እኛ እያለን እነሱ አንገታቸው የሚደፉበት ምንም ምክንያት አይኖርም። እኛም ይሄን አጠናክረን የምንደግፍበት ስርዓት እያመቻቸን ነው። አጠናክረን እንቀጥላለን ማለት ነው።